የሚኪ አባት እንግዲህ አቶ ጌትነት ለእውነት መድኃኒት ሰጥቷታል። ሐኪም ቤት ስትገባም ለሚኪ እውነቴ እንደተመረዘች ተነግሮታል። ሚኪም እንግዲህ ይህንን ሲያቅ አባትየውን አንቆታል። አባትየውም ይህን እውነቱን ሳታቅ ዝም ብለህ አፍህ እንዳመጣ ትናገራለህ ብሎ ተቆጥቶት ነበረ። ሚኪ ግን ካላንተ ማንም ይህን አላደረገውም፣ ማንም ሊያደርገው አይችልም። እኔ ውሃ ልገዛ አይደል ሄድከው? ስለዚህ አንተ ነህ መድኃኒት ሰጣት፣ አንተ ዲያብሎስ ነህ፣ ጨካኝ ነህ እያለ አንገቱን ያንቀዋል። የእውነት እናትን ትደነግጥና ልታላቃቸው ትሞክራለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ቻናል ቤተሰቦች፣ የምወዳችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዙ ትርፍርፍ ይበልኝ እያልኩ ዛሬም እንደተለመደው እውነት ተከታታይ ድራማ ቀጣዩን ክፍል ይዤላችሁ መጥቻለሁ። በቅድሚያ ግን ለዚህ ቻናል አዳዲስ የምትመጡ ቤተሰቦች ቻናሌን subscribe በማድረግ ቤተሰብ ሆኖ ነባሮች ደግሞ ቪዲዮን በ like ጀምሩ። እንግዲህ ባለፈው ክፍል ላይ የሚኪ አባት እነ እውነቴ ቤት ሄዶ ምግብ ሊበሉ አዘጋጅተው የሚኪ አባትም መድኃኒቱን ሊጨምሩ እየተዘጋጀ ነበረ። ያለቀው እንግዲህ እንደተባለው እንግዲህ የሚኪ አባት እንደፎከረው አድርጎታል። ለእውነት መድኃኒቱን ውሃ ውስጥ በጥብጦ ሰጥቷታል። ከዛ እንግዲህ ምግቡን አቅርባለት በላው ብላ ስትለው አይ አንቺን መብላት ያለብሽ መጠበቅ እኮ የለብሽም ምክንያቱም ለጽንሱ ያስፈልጋል ምግብ መመገብ ስላት አይ እኔ ሚኪን እጠብቀዋለሁ ትላለች። ሚኪም እንግዲህ ለአባትየው ውሃ ሊገዛ ነበረ ውጭ የሄደው። ውሃውን ገዝቶ ሲመጣ እንግዲህ ምን ያስፈልጋል ምን ይዤ ልምጣ ሲላት አይ ምንም ነገር አልፈልግም የታሸገ ነገር እንዲያውም መብላት የለብሽም ብለህ እንዴ ዝም ብለህ ና አባቴ ብላ ትጠራዋለች። ከዛ ብይ እንጂ ብሎ ውሃውን ብድግ አድርጎ ይሰጣታል። ከዛም እውነት እሺ በቃ ብላ ከሚኪ አባት ጋር መብላት ይጀምራሉ። እየበላች እያለች እንግዲህ ውሃ ይጠማታል። ውሃውን ስጠጣ እንግዲህ የሚኪ አባት በጣም እየተደሰተ ነበረ። ውሃውን እየጠጣች እያለ ሚኪ ይመጣል። እንግዲህ ለአባትየው ውሃውን ይሰጠዋል። ከዛ የእውነት ፊቷ ይቀያየራል። በጣም ስሜቷ ይቀያየርበታል። እንዴ እውነት የምን ሆነሻል? ስሜትሽ እየተቀየረ አይ ምንም አልሆንኩም ብላ እያለች ትናገራለች። ነገር ግን እሷ ውሃውን ጠጥቷለች መድኃኒቱን ማለት ነው። ከዛ እንግዲህ ወዲያው faint ነቅላ ትወድቃለች። ምን ሆና ነው ምን ነው በጣም ይደነጋግጣል። ከዛ እንግዲህ ኧረ ቶሎ በሉ ብሎ ሐኪም ቤት ይወስዷታል ማለት ነው። ሐኪም ቤት ሲወስዷት እንግዲህ የእውነት በጣም መድኃኒቱን ከመጠጣቱ የተነሳ በጣም ታማለች። ከዛ እንደተመረዘች የተመረዘ ነገር እንደወሰደች ዶክተሩ ለሚኪ ነግሯል። ሚኪ እንግዲህ በሀሳብ እያሰበ በጣም በጣም ተጨንቆ ወደ ቤት ይመጣል። እቤት ሲመጣ እንግዲህ የእውነት እናትና አባቱን ቁጭ ብሎ ያገኛቸዋል። አንተ አይደለህ እንዲያደረግከው ለምን አባቴ አንተ ዲያብሎስ ነህ፣ አንተ ጨካኝ ነህ፣ ለምን እንዲህ ያደረግህ እያለች ነው። አንተ ልጅ የምትጸጸትበትን ነገር አትናገር ብሎ ተነስቶ አንድ ጊዜ በጥፊ ይመታል። የእውነት እናትም ልትገላግላቸው ስትል አይ እሱ ነው እውነትን የመረዛት፣ እሱ ነው መርዝ የሰጣት፣ ከሱ ውጭ እዚህ ማንም የለ ስላት የእውነት እናት በጣም ትደነግጣለች። በገላገልም ትተውና ተኮር ብላ የሚኪን አባት ታየዋለች። ከዚያ የሚኪ አባት አንዴ በጥፊ ብሎት ሚኪን እኔ እኮ አባትህ ነኝ እሺ ብሎት ከቤት ይወጣል። ከዛ እንግዲህ ሚኪ በጣም ተጨንቋል፣ በጣም አዝኗል፣ በጣም ልቡ ተሰብሯል። ከእውነቴ ጋር የነበረውን ትውስታ ልጃችን ሴት ብትሆን ለምንድን ነው ግን አንተ ሴት የምትወደው እያለች በደህናው ጊዜ ስታወራ የነበረውን እያስታወሰ በጣም ተጨንቋል። ከዛ እንግዲህ የሚኪ አባት መንገድ ላይ ይጠብቀዋል። ዞር በል ከፊቴ አንተ ዲያብሎስ ነህ፣ አንተን ማናገር አልፈልግም ብሎት እንዳትናገር ብሎ የሚኪ አባት ጥሎት ይሄዳል። ከዛ እሱ በሳቅ ይፈነድቃል። በጣም ደስ ብሎታል። ከዛ የሚኪ አባት እውነት እናት ጋር ይሄዳል። ከዛ እንግዲህ ቆይ አንቺ በዚህ ሰዓት ጉልት መስራትሽ ጥሩ ነው እንዴ? ታዲያ ምን ልስራ ብለህ ነው እንዴ? ቢያንስ ልጅሽ ጋር መሆን አለብሽ እኮ ሐኪም ቤት መሆን አለብሽ ይላታል። ለእሷ ደጋግ ሰዎች በዙሪያዋ አሉ፣ እነሱ ይበቋታል። መስራት አለብኝ፣ መድኃኒት መግዣ ያስፈልጋታል ልጄ። መድኃኒት መግዣ ታዲያ ማንን ክፉ ለማድረግ ነው? እኔ ያለሁ አይደል? እኔ በቃሻለሁ እኮ እኔ በቃለሁ። ያንተ እሷ የሚያስፈልጋት መርዝ ሳይሆን መድኃኒት ነው። አሁን ከዚህ ሂድ ብላ ታባርረዋለች። እሱም ከልጅ አስታርቂኝ፣ ልጅህ መልካምና ጥሩና እውነተኛ ነው። ስለዚህ ከዚህ ሂድ ብላ የእውነት እናት የሚኪን አባት ካጠገቧ እንዲሄድ ታደርገዋለች። እሱ እንግዲህ በጣም ደስ ብሎታል። ሐኪም ቤት እንግዲህ እቤት ቁጭ ብለው የእውነት እናትና ሚኪ ቤት ተቀምጠው በጣም ይጨነቃሉ። ቆይ ምንም ቢሆን አባት ነው፣ ተው ልጄ፣ ምናልባት ትክክል ላይሆን ይችላል፣ እኛ እንዳሰብነው ላይሆን ይችላል ስትለው አያይ ማንም እዚህ አልነበረም፣ እሱ ብቻ ነበር፣ እሱ ያደርገዋል፣ ጨካኝ አረመኔ ነው ይላታል። ተው ልጄ፣ ምናልባት ካደለ እውነቱ ሌላ ከሆነ ቢያንስ ጸጸቱን አንችለውም። እንዳንጸጸት ቢያንስ ነገሮችን እናረጋግጥ። በቃ ጨንቆኛል፣ ጥሩ ስሜት አይሰማኝም። እባክህ ልጄ ጋ ውሰደኝ እባክህ ብላ ደግማ ደጋግማ የእውነት እናት ወደ እውነቴ ጋር እንዲወስዳት ሚኪን ትለምናለች። እሺ ማዘር ተረጋጉ እንሄዳለን እያለችው እያለ የሚኪ አባት ወደ ቤት ይመጣል። ቤት ሲመጣ ሲየው በጣም ይናደድና ሚኪ ሊያስወጣው ቢሞክርም ሐኪም ቤት ሄጄ ነበር እና እውነት እና ጽንሱ እያለ በጣም እያስጨነቃቸው እያለ ድራማው ያልቃል። ቀጣዩ ክፍል የእውነት ልጅ ከእውነት ከወረደ ልጇን ካጣች በጣም ያስጠላል፣ በጣም ያናድዳል። የአባት ምቀኛ አይጣ ላይ ያደርስ ነው። ቪዲዮን ከወደዳችሁት like፣ share፣ subscribe ያደረጋችሁ አበረታቱ። እንግዲህ ቡሄ ቡሄ እያልን ነው። ቡሄ እየደረሰ ስለሆነ ከወዲሁ እንግዲህ ዘግየት ዘግየት እያልን ነው። እንግዲህ ዳቦ ገጠር ዳቦ የሚጋገረው ጭቃ ከቀጥሎ ምን ተብሎ እንደዚህ ነው ማለት ነው። ውድ ቤተሰቦቼ ለዚህ ቻናል አዲስ የምትመጡ በድጋሚ subscribe ያደረጋችሁ አበረታቱኝ። የምታበረታቱኝ ደግሞ ሁላችሁንም ወዳችኋለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ አሁን ከእግዚአብሔር ጋር በእግዚአብሔር ቸርነት እንግዲህ በዓልን ቡሄ ቡሄ በዓል ይጀመራል፣ ይቀጥላል፣ ኪዳነ ምሕረት ይቀጥላል፣ አዲስ ዓመት እያልን ፏ ብትን እያልን እናከብራለን። እንደ እግዚአብሔር ፍቃድ ሀገራችንን ሰላም ያደርግልን፣ እኛንም በያለንበት ይጠብቀን። ሁላችሁም በስደት ያላችሁ ወዳችኋለሁ፣ አከብራችኋለሁ። የምታበረታቱኝ ደግሞ ሺህ ዓመት ኑሩልኝ፣ ክብር ባሉልኝ።